ሰላም ጤና ይስጥልን ተመልካቾቻችን፣ የአክብሮት ሰላምታችን እናቀርባለን። ከዘውትር ተሳታፊያችን ጋር በመሆን የዕለቱን ዜናዎች እናቀርባለን። መልካም ጊዜ። በአማራ ክልል የሚካሄደው የህልውና ጦርነት ባለፉት 2 ቀናት ተጠናክሮ መቀጠሉ ታወቀ። ዝክረ ገደብዬ በበርካታ ቀጠናዎች የአገዛዙ ይዞታዎች ላይ ጥቃት በመፈጸም እየተካሄደ መሆኑን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አስታውቋል። በደባርቅ አካባቢ በተደረገ ውጊያ በርካታ የአገዛዙ ሰራዊት አባላት ምርኮኛ መሆናቸው ተመልክቷል። በወሎ፣ በሸዋና በጎጃም በየቀጠናው የሚካሄደው የህልውና ተጋድሎ ከወትሮ በተለየ ሁኔታ በአገዛዙ ሰራዊት ላይ ከፍተኛ ኪሳራ እያደረሰ መቀጠሉን የሚደርሱን መረጃዎች ያመለክታሉ። የዘውትር ተሳታፊያችን በርካታ መረጃዎችን ይዞ እየጠበቀን ነው።
በማዕከላዊ ጎንደር በወገራ ወረዳ ገደብዬ ከተማ ላይ ሰፍሮ የነበረውን የአገዛዙ ጥምር ጦር የፋኖ ኃይሎች ከ6 ቀን በፊት በፈጸሙት ጥቃት ሶስት ምሽጎችን ተቆጣጥረው በአገዛዙ ጦር ላይ ከፍተኛ ወታደራዊ ኪሳራ በማድረሳቸው ከተማዋን ለግማሽ ቀንም ተቆጣጥረው እንደነበር ይታወቃል። የፋኖ ኃይሎች ከተማዋን የልባቸውን ሰርተው ለቀው ከወጡ በኋላ ግን የአገዛዙ ጦር ከሌላ ቦታ በመምጣት ወደ ከተማዋ በመግባት 18 ንጹሐንን ከ8 ዓመት እስከ 65 70 ዓመት የሚገመቱ ንጹሐንን ከየቤታቸው እያወጣ በመግደሉ የሚታወስ ጉዳይ ነው። ነገር ግን የፋኖ ኃይሎች ዝክረ ገደብዬ ሰማዕታት በሚል በአካባቢ ወታደራዊ ዘመቻ በመጀመራቸው በተለይ በገደብዬ፣ በደባርቅ ዙሪያ፣ ቦዛም፣ በአምባ ጊዮርጊስና በወርቀ ደሞ በተባሉ ቁልፍ ወታደራዊ ይዞታዎች ላይ የነበረውን የመከላከያ ሰራዊትና የአድማ ብተና ኃይል ከፍተኛ ጥቃት በመፈጸም ድል በድል ተጎናጽፈዋል። በዚህ አካባቢ በ11 የውጊያ ቀጠናዎች ላይ ጥቃት በመፈጸም 11 የብልጽግና አመራሮችን ጨምሮ ከ102 በላይ የአገዛዙ ጦር መደምሰስ መቻላቸውንና በርካታ የአገዛዙን ከከባድ ወታደራዊ ምሽጎች በርካታ የአገዛዙን ጦር ከባባድ ወታደራዊ ምሽጎችን እና ከተሞችን መቆጣጠር መቻላቸውን እንደዚሁም ከፍተኛ የቡድንና የነፍስ ወከፍ መሳሪያዎችን በእጃቸው ማስገባታቸውንና በአጠቃላይ ከገደብዬ ከተማ ጀምሮ አምባ ጊዮርጊስ እስከ ደባርቅ መግቢያ ድረስ ያለውን የአስፋልት መንገድ ለረጅም ጊዜ ይዘው የመከላከያ ሰራዊቱ እንዳይንቀሳቀስ በማድረግ ወደ ጎንደር ከተማ እንዲያፈገፍግ ማድረግ መቻላቸውን ነው ያስታወቁት። በዚህ አካባቢ በተደረገው ውጊያ እጅግ በጣም ከፍተኛ የሆነ የሰራዊት ድምሰሳ እንደተፈጸመና ደም መላሽ የፋኖ ኃይሎች የመከላከያ ሰራዊቱን የሞተባቸውን 18 ንጹሐንን በ10 እና በ15 እጥፍ ደም በመመለስ ውጤት በማሳየት ላይ እንደሚገኙና ውጊያውን በዛ አካባቢ አሁን ተጠናክሮ እንደቀጠለ ነው የደረሰኝ መረጃ የሚያመላክተው። ይህ በእንዲህ እንዳለ በምዕራብ አርማጭሆ ወረዳ አብርሃ ጅራ ከተማ ላይ ልዩ ስሙ ድልድይ በተባለ ቦታ ላይ የፋኖ ኃይሎች በወታደራዊ ተሽከርካሪዎች ላይ በአጀብ ሲጓዙ በነበሩ የአገዛዙ ጦር ላይ በፈጸሙት ማጥቃት ከ30 በላይ የአብይ አህመድ ጦር ሙትና ቁስለኛ ሲሆን ሶስቱን ደግሞ በመማረክ በፋኖ ኃይሎች ተይዘው እንደተወሰዱ የአካባቢው የዓይን እማኞች ለአንከር ሚዲያ አስታውቀዋል። ዛሬ ደግሞ ከጎንደር ከተማ አቅራቢያ ባሉ ከተሞች ላይ በተለይ በማክሰኝት፣ ጸዳ እንዲሁም በለሳ መገንጠያ በተባሉ ቦታዎች ላይ የፋኖ ኃይሎች በአገዛዙ ጦር ምሽጎች ላይ በፈጸሙት ከባድ ማጥቃት ተከትሎ በአካባቢው ከባድ ውጊያ መቀስቀሱ ሲታወቅ ከአዲስ ዘመን እስከ ጎንደር ያለው ዋናው አውራ ጎዳና መንገድ ከመኪና እንቅስቃሴ ውጭ ሆኖ መዋሉን የአካባቢው የዓይን እማኞች አስታውቀዋል። ይህ በእንዲህ እንዳለ በምስራቅ ጎጃም ዞን እናርጅ እናውጋ ወረዳ የአገዛዙ ጦር ከወረዳው አመራሮች ጋር በመሆን ከደብረ ወርቅ ከተማ ተነስተው የሚኒሻ አባላትን ሰብስበው ስምሪት ለመስጠት ወደ መጣያ ከተማ ሲጓዙ በፋኖ ኃይሎች በተፈጸመባቸው የደፈጣ ጥቃት የወረዳው የጸጥታ ኃላፊን ጨምሮ በርካታ የአገዛዙ ጥምር ጦር አባላት ላይ ጉዳት መድረሱን ለማወቅ ተችሏል። በዚሁ ዞን አነደድ ወረዳ አንበር ከተማ ላይ የፋኖ ኃይሎች ዘልቀው ወደ ከተማዋ በመግባት በፈጸሙት ጥቃት ከ26 በላይ የአብይ አህመድ ጦር ተደምስሶ አስክሬናቸው በመንገድ ወድቆ እንደሚታይ በተለይ ገተምና የመገች በተባሉ የከተማዋ ክፍሎች ላይ የነበሩ ወታደራዊ ምሽጎች ሙሉ በሙሉ ማስለቀቅ መቻላቸውን ነው ተያይዞ የደረሰን ዜና የሚያመላክተው። ይህ በእንዲህ እንዳለ በማቻከል በዚሁ ዞን በማቻከል እና ስናን ወረዳዎች በሚገኙ ዝናፈር፣ ገሞ፣ መካነ ጽዮን፣ ጨቢ መስቀሊ በተባሉ ቀበሌዎች ላይ በተደረገው ጠንካራ ውጊያ የፋኖ ኃይሎች ከ28 በላይ የአገዛዙ ጦርን መደምሰስ መቻላቸውና ከ12 በላይ ማቁሰል መቻላቸውን ለማወቅ ተችሏል። በምስራቅ ጎጃም አካባቢ በበርካታ ምሽጎች ላይ የፋኖ ኃይሎች ጥቃት በመፈጸም በአገዛዙ ጦር ላይ በተለይ በዋናነት በሚኒሻ፣ በአድማ ብተናና በመከላከያ ኃይሉ ላይ ከፍተኛ ጉዳት ከማድረሳቸውን በተጨማሪ እስከ ዛሬ ድረስ በቁጥጥራቸው ስር ያላረጉትን በመከላከያ ተይዞ የነበሩ ምሽጎችን ደርምሶ በመግባት ከተሞችን በመቆጣጠር ላይ እንደሚገኙ ነው ተያይዞ የደረሰን ዜና የሚያመላክተው። በሌላ ዜና በሰሜን ሸዋ በምንጃር ሸንኮራ ወረዳ ላለፉት 3 ተከታታይ ቀናት በአገዛዙ ጦር ላይ በፋኖ ኃይሎች መካከል በአገዛዙ ጦርና በፋኖ ኃይሎች መካከል በተቀሰቀሰው ውጊያ በአገዛዙ ጦር ላይ ሰብአዊና ቁሳዊ ክሳራ ደርሶበታል። በተለይ በዚሁ ቀጠና ኮርማ፣ ሀገረ ማርያም፣ ሐሙስ ገበያ፣ ስቻትና በረኸት አካባቢዎች በከባድ መሳሪያ የታገዘ ከባድ ጦርነት እየተደረገ እንደሆነ ለማወቅ ተችሏል። በተለይ ደግሞ ዛሬ የውጊያ ቀጠናው ምንታምርና መተብላ ወደ ተባሉ አካባቢዎች የዋለ ሲሆን አካባቢዎቹን ለመቆጣጠር የተንቀሳቀሰው የአገዛዙ በርካታ ክፍለ ጦር ያልጠበቀው መልሶ ማጥቃት ደርሶበት በሽሽት ላይ መሆኑን የአካባቢ ነዋሪዎች ለአንከር ሚዲያ ተናግረዋል። ይህን ከፍተኛ ወታደራዊ እንቅስቃሴ ተከትሎ የፋኖ ኃይሎች ባልተጠበቀ ቦታ ማለትም ነፋሳና ጭቃ ቆላ በተባሉ አካባቢዎች ላይ በሚገኙ የአገዛዙ ጦር ወታደራዊ ካምፖች ላይ ጥቃት በመፈጸም ከፍተኛ ጉዳት ማድረሳቸውን ለማወቅ ተችሏል። በሌላ ዜና በሰሜን ወሎ ራያ ቆቦ ወረዳ ብዬና አረፋ ጊዮርጊስ አካባቢዎች ላይ በዚህ ሰዓት ከፍተኛ ውጊያ እየተደረገ እንደሆነና የፋኖ ኃይሎች ከባባድ ወታደራዊ ምሽጎች ላይ የነበረውን የአድማ ብተናና የመከላከያ ሰራዊት አባላት ይዞታ የነበረውን በከበባ በማጥቃት በዚህ ሰዓት የደረሰው ጉዳት ለማወቅ ባይቻልም ውጊያው ግን በፋኖ ኃይሎች የበላይነት ከፍተኛ ማጥቃት እየተፈጸመ ሲሆን ምናልባትም በዚህ አንተና እኔ በምነጋገርበት ሰዓት የጠቀስኩልህን ጎብዬና አረፋ ጊዮርጊስ የሚባሉ አካባቢዎችን ለመቆጣጠር የፋኖ ኃይሎች አልመው በሶስት አቅጣጫ ጥቃት መፈጸማቸውንና ወደፊት እየገፉ እንደሚገኙ ነው ተያይዞ የደረሰኝ መረጃ የሚያመላክተው።